በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውድ የዩቲዩብ ተከታታዮች፣ እንኳን ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ አደረሰን። በረከቱ አማላጅነቱ ከሁላችን ጋር ይሁን። እንግዲህ ቅዱስ ገብርኤል ማን ነው ለምትሉ፣ ቅዱስ ገብርኤል ማለት ራሱ እንዳስቀመጠው በሉቃስ ወንጌል በመጀመሪያው ምዕራፍ ላይ ታገኙታላችሁ ማለት ነው። ቁጥር 10 ላይ፣ ቁጥር 19 ላይ መልአኩም መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። እንግዲህ ቅዱስ ገብርኤል ማለት ከመላእክት አንዱ የሆነ መሆን ያለን። እንግዲህ በዕለቱ የተደረጉ ድንቅ ታምር አለ። ከዚህም ታምር የመጀመሪያውንና በጣም ገራሚ የሆነውን ታሪክ ነው የማሳያችሁ ማለት ነው። እንግዲህ ቅዱስ ገብርኤል በዚህ ዕለት በጣም እጅግ እጅግ ታምር የሰራበት ዕለት ነው ማለት ነው። ሐምሌ 19። ሰላም ለከ ገብርኤል ላእክ ትስብእተ ፈጣሪ ዘትሰብክ ኀበ ድንግል ልደተ አምላክ ለዳንኤል ዘምግብ ወሰርክ ንስዋኢነ ለለሳውር ባርክ ባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌሬዎስ ፓንያውም ሩየ ምክርና ወህቡረ ቅድምና ዘይትፈተን ኩሎ። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ አምነን በአገዛዝና በቅድምና ህሩይ የሆነ ከመታሰቡ አስቀድሞ ሁሉን መርምሮ የሚያውቅ፣ ክረምትን በየዓመቱ የሚያመጣ፣ ሰማይን በደመና የሚጋርድ፣ ምድርን በልምላሜ የሚሸፍናት፣ የባህርን ውሃ በእፍኙ የሚለካ፣ ምድርን በስንዝሩ የሚመጥናት፣ ከእኛ ዘንድ ለእርሱ ምስጋና የሚገባው ለእኛም ሕይወትን የሚሰጠን እርሱን ቅዱስ ገብርኤል ድርሳን ይህ ነው። የሊቀ መላእክት ቅዱስ ገብርኤል የአምላኩ ይቅርታ በሁላችን ሕዝበ ክርስቲያን ይደርብን ለዘላለሙ አሜን። እለእስክንድሮስ የተባለ መኮንን በውስጡም ሳጫ፣ የዶሮ ማር፣ እርሳስ፣ ብረት ቅርንጭ፣ ቁልቋል ጨምራችሁ ታላቅ የብረት ጋን አምጡልኝ ብሎ ጭፍሮቹን አዘዛቸው። አዘዛቸው። ጭፍሮቹም እንዳዘዛቸው አደረጉ። በኋላ ያዘዘህንን ሁሉ ፈጸምን። እሳቱ ነዶ ፈልቷል፣ ድምፁም እነሆ እንደ ጉድጓድ ይጮኻል። ጭፍሮቹም እንዳዘዛቸው ካደረጉ በኋላ ያዘዝኸንን ሁሉ ፈጸምን። እሳቱ ነዶ ፈልቷል፣ ድምፁም እነሆ እንደ ነጎድጓድ ይጮኻል። ወላፈኑም እንደ ፀሐይ ነጸብራቁ በሩቅ ይጋረፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን ሰዎች ላክልን አሉት። በዚህ ጊዜ ሕፃኑ ቅዱስ ቂርቆስንና እናቱ ኢየሉጣን በጌታችን ኢየሱስ ክርስቶስ ስም ስለሚያምኑ አስረዋቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዚያን ፍላቱ ወደ ላይ የሚዘል ብረት ጋን ውስጥም ለመጨመር ወሰዷቸው። የእነዚህን ቅዱሳን።
ቂርቆስንና እናቱ ኢየሉጣን አሟሟት ያዩ ዘንድ የብዙ ብዙ የሚሆኑ 1400 የሚቆጠሩ ሰዎች ያህል እንዲሰበሰቡ አዘዘ። ወሶበ ርእየት ቅድስት ኢየሉጣ መምዐርት ወፈቀደት ትክሕድ ወትኅድግ ዘጽኑሕ ላቲ። ቅድስት ኢየሉጣም የፍላቱን ጩኸት ባየች ጊዜ ከተዘጋጀላት ክብር ትሸሽ ዘንድ አሰበች። ልጇ ቅዱስ ቂርቆስ ግን እናቴ ሆይ፣ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጼም አትፍሪ፣ ድንጋጼም አይደርብሽ። እግዚአብሔር አናንያና አዛርያን ሚሳኤልንም ከእቶነ እሳት እንዳወጣቸው ሁሉ እኛንም ከዚህ ከእሳት የብረት ጋን ሊያወጣ። እናቴ ሆይ፣ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን የማያልፈው በዘላለም እሳት ለመቀጣት ትመርጫለሽን? ይህስ አይሆንም፣ ይቅርብሽ። እነሆ እግዚአብሔር በመሃላችን አለ፣ ይረዳናል። እናቴ ሆይ፣ ቅድስት ሶስናን ከመምህራን አይሁድ እጅ ያዳናት እኛን ከዚህ የእሳት ጋን ያድነናል። ነቢዩ ዳንኤልን ከአፈ አናብስት ያዳነ እርሱ እኛን ከዚህ የጋን ፍላት ያወጣናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ገድላችንን ልንፈጽም ፈቅዶ በሆነ ጻድቅ ኢዮብ ንብረቱንና ገንዘቡን ልጆቹንም ሚስቱንም አካሉን ባሳጣው ጊዜ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሣ፣ እግዚአብሔር እንደወደደ አደረገ። እግዚአብሔር እንደወደደ አደረገ፣ ለዘላለም የእግዚአብሔር ስም የተመሰገነ ይሁን ከማለት በስተቀር ምንም ምንም የተናገረው ነገር እንደሌለ ሁሉ እኛም የእርሱ ጻድቅ ኢዮብ አርአያ በመከተል ይህንን ጽና መከራ እንድንታገስ ዘንድ ይገባናል አላት። ነገር ግን እናቱ በዚህ ምክር ሊያጽናናት ስለደከመ ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አቤቱ አምላኬ እግዚአብሔር ሆይ፣ ይህችን ወዳጅህን ከርስትህ ከምትለያት ከሆነ እኔን ከባለሟልነትህ መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለህ ፍሬውን ልትባርክ ትወዳለህን? ይህን እንዳታደርግ ግን ቸርነትህ ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ታዝዝ ዘንድ ለአንተ አይገባም። ይህን ያየ ሁሉ ማዳን የሚችል አምላክ ቢኖራቸውስ ከእሳት ነበር ብሎ እንዳይጠራጠር እንጨቱንም ቅጠሉንም በአንድ ጠብቁት ብለህ ታዝዛለህ እንጂ። ዲያብሎስም ከባለሥልጣኑ ይልቅ እኔ በረታሁ፣ ቅዱሳንንም ድል ነሣኋቸው፣ ከመንጋውም አንድ በግ ቀማሁ ብሎ እንዳይመካ አቤቱ ለእናቴ ጽኑ የሆነ ኃይለ መንፈስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከቅድስት ኢየሉጣ አጠገብ ብን ብሎ ጠፋ። ከዚህ በኋላ ይህ ቅዱስ ቂርቆስ እናቱ ቅድስት ኢየሉጣ በሰማያዊ መንግሥት አባት የሆነ ፈጽመን እናደርጋለን። እነሆ በብረት ጋን ውስጥ የሚነደውን እሳት በማይበት ጊዜ በለምለም መስክ ላይ እንደሚወርድ ጠል ሆኜ አይቼዋለሁና አለችው። እኒህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጥ አንገትን የሚቆለምም፣ ልብን የሚያቀልጥ፣ ሆድን የሚሰነጥቅ ከዚህ በኋላ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ የብረቱን ጋን እሳት አጠፋው።
ከቅዱሳንም አንዳቸውን ስንኳን ሳያቃጥላቸው መፍላቱም ጸጥ አለ። ወንድሞቻችን ሆይ፣ እንግዲህ በጭንቀታቸው ጊዜ ገድላቸውን እስኪፈጽሙ ድረስ ይህ ቅዱስ ገብርኤል ከሰማዕታት እንደማይለይ እወቁ። ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል። እኛም የዚህን የሊቀ መላእክት የቅዱስ ገብርኤል በዓሉን በየወሩ እያከበርን አማላጅና ወዳጅ እናድርገው። በዚህ በሚመጣውም ዓለም ሊረዳን ይችላልና በረከቱ ይጠብቀን። እኛም እለእስክንድሮስ 14። ዳግመኛም እለእስክንድሮስ ሾሉና የጋሉ የብረት ችንካሮች አምጥተው ሰባቱን በእናቱ ቅድስት ኢየሉጣ አካል፣ ሰባቱን በልጇ በቅዱስ ቂርቆስ አካል፣ ማለት ሁለቱን በጆሮዎቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይቸነክራቸው ዘንድ ጭፍሮቹን አዘዘ። ዳግመኛም እለእስክንድሮስ የሕፃኑን የራስ ቆዳ ገፈው እሳት ውስጥ ይጨምሩት ዘንድ አዘዘ። አሁንም ሊቀ መላእክት ቅዱስ ገብርኤል መጥቶ ይህን መከራ ከእርሱ አራቀለት። እንደገናም ጨምረው በገመድ ይጎትቱት ዘንድ አዘዘ። ሕዝቡም ይህን ሁሉ ተአምር ባዩ ጊዜ እግዚአብሔርን አመሰገኑት፣ ሊቀ መላእክት ቅዱስ ገብርኤልንም አከበሩት። የሊቀ መላእክት ቅዱስ ገብርኤል የምልጃ ረድኤቱ እኛን ከጥፋት ከክፉ በሽታም ይጠብቀን ለዘላለሙ አሜን።
ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ናቡከደነጾር መንፈሱ ታውኳል፣ ሕልሙን የሚፈታ ባለ ራእይ ሽቷል። የከለዳውያን አስማት ተዘለፈ፣ በሰማዩ ምስጢር ገብርኤል ሕይወቴን ከሞት አተረፈ፣ ሕይወቴን ከሞት አተረፈ። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። የእስረኞቹ አለቃ አስፋኔስ ተገርሞ ሽብሸባዬ አየ ከእሳቱ ዳር ቆሞ። የአማልክት ልጅ ባይለይም ንጉሡ፣ አምላክ ወሰብ መልአክ ከቶኑ ኃያሉ ታድጎኛል እርሱ፣ ኃያሉ ታድጎኛል እርሱ። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ጠላት የለኮሰው የፈተናው ችቦ በነፍስ ያላለፈም ስጋዬን ለብልቦ። ከባቢሎን ዋዕይ ተርፋለች ሕይወቴ፣ የጌታ ባለሟል በምልጃው ጥላ ስር ከልሎኝ አባቴ፣ ጥላ ስር ከልሎኝ አባቴ። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። የውሃው መፍለቅለቅ ልቤን አያዝልም፣ ዓለም ነዳድ ቢሆን እምነቴን አይንድም። ቂርቆስ ኢየሉጣን ከፍል እንዳዳነ፣ ደመናን ሰንጥቆ ገብርኤል ከጥፋት ሊያድነኝ ፈጠነ፣ ከጥፋት ሊያድነኝ ፈጠነ። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል።
ንቁም በበህላዌነ፣ ንቁም በበህላዌነ፣ ንቁም በበህላዌነ፣ ንቁም በበህላዌነ፣ እስከ ንረክቦ ለአምላክነ ገብርኤል አለ ለመላእክቱ ጸንተው በመቆም እንዲበረቱ። እንደ ሊባኖስ ዝግባ ከፍ ያሉ የጥፋት ልጆች ምድርን ቢሞሉ፣ አብዝተን እንጩህ ስሙን እንጥራ፣ እንጠብቅ ጌታ ለእኛ እስኪራራ።
ሐሰት ቢነግስም እውነት ተረግጦ፣ ቃየል ቢነሳ ድንጋይ ጨብጦ፣ ጸብ ክርክሩ ቢያነዋውፀን እንቁም በእምነት ትዕግስትን ይዘን።
ንቁም በበላዊነ፣ ንቁም በበላዊነ፣ ንቁም በበላዊነ፣ ንቁም በበላዊነ እስከ ንረክቦ ለአምላክነ። ገብርኤል አለ ለመላእክቱ ጸንተው በመቆም እንዲበረቱ።
ብርቱ ሰንሰለት በእኛ ላይ ቢከብድ፣ በእሾህ ቢታጠር መሄጃው መንገድ፣ ዓይናችን ቢያይ ሰላም ደፍርሶ መርዙን ይነቅላል እግዚአብሔር ደርሶ።
ንቁም በበላዊነ፣ ንቁም በበላዊነ፣ ንቁም በበላዊነ፣ ንቁም በበላዊነ እስከ ንረክቦ ለአምላክነ። ገብርኤል አለ ለመላእክቱ ጸንተው በመቆም እንዲበረቱ።
መናወጥ ቢሆን በመርከባችን፣ ሞት ቢያጠላባት ጓዳ ደጃችን፣ ግራ ቀኝ ሳንል ፍጹም እንጽና፣ እግዚአብሔር እስርን ይፈታልና።
ንቁም በበላዊነ፣ ንቁም በበላዊነ፣ ንቁም በበላዊነ፣ ንቁም በበላዊነ እስከ ንረክቦ ለአምላክነ። ገብርኤል አለ ለመላእክቱ ጸንተው በመቆም እንዲበረቱ።
ደስታችን ሲርቅ ላንደርስበት፣ ፊታችን ቢርስ በእንባ ጅረት፣ የሚያረጋጋ በኃያል ቃሉ እግዚአብሔር አለ ያልፋል ይህ ሁሉ።
ንቁም በበላዊነ፣ ንቁም በበላዊነ፣ ንቁም በበላዊነ፣ ንቁም በበላዊነ እስከ ንረክቦ ለአምላክነ። ገብርኤል አለ ለመላእክቱ ጸንተው በመቆም እንዲበረቱ።
ንቁም በበህላዌነ፣ ንቁም በበህላዌነ፣ ንቁም በበህላዌነ፣ ንቁም በበህላዌነ እስከ ንረክቦ ለአምላክነ። ገብርኤል አለ ለመላእክቱ ጸንተው በመቆም እንዲበረቱ።